ውድ የዩቲዩብ ተከታታዮቻችን እንዴት ናችሁ? ደህና ናችሁ ወይ? ዛሬ እንግዲህ ተመልሼ መጥቻለሁ። ገና ማውራት ስጀምር እንግዲህ ዱዓ እያደረገኝ ነው። እንዴት ናችሁ? ደህና ናችሁ ወይ? ትንሽ ቆየ መሰለኝ ከባለፈው ቪዲዮ ከመጣን፣ yeah፣ ትንሽ 10 ቀን የሆነ ምናምን አላውቅም፣ ብቻ ሳምንት ያልፈናል። ብቻዬን የመጣሁት ምክንያቱም እንግዲህ የምናወራው ከሴቶች ጋር እስከሆነ ድረስ ወይ ደግሞ ዛሬ ላወራችሁ የፈለግኩት በእኔ አይነት situation ላላችሁ ለእርጉዞች ወይ ደግሞ እርጉዝ ለመሆን ለምትፈልጉ ወይ ደግሞ ለመሆን ሂደት ላይ ላላችሁ ከእናንተ ጋር የምናወራው ነገር ስላለ ነው። የጠየቃችሁ comment ላይ ከባለፈው ቪዲዮ ላይ አንጻር አይቼ okay እውነትም ለምን አናወራም፣ ብናወራበት ምን ችግር አለ? ያው ስለ እኔ ማለት ነው። እና እናንተም ደግሞ በ comment ደግሞ ስለ ራሳችሁ ትነግሩኛላችሁ። እኔም ከእናንተ ትምህርት ወስዳለሁ። እናንተም ደግሞ ያው አብረን እንነጋገራለን ማለት ነው። ለዛ ነው ዛሬ ብቻዬን የመጣሁት። እርግዝና እስካሁን ባለው ሰዓት፣ ከመጀመሪያው እስካሁን ባለው ሰዓት ስለ እርግዝና የነበረኝን ሁኔታ ወይ ደግሞ ያለሁበትን ሁኔታ ላጫውታችሁ ላካፍላችሁ ነው የመጣሁት። እናንተም ግን በ comment የእናንተን ብትነግሩኝ በጣም ደስ ይለኛል። ወይ ደግሞ ያሳለፋችሁትን ወይ ደግሞ እኔ ከምነግራችሁ አንጻር ተመልክታችሁ አው የኔም እንደዚህ ነበረ ብላችሁ ብትጽፉልኝ በጣም ደስ ይለኛል። ምክንያቱም ለእኔ ይረዳኛል። እሺ፣ ለእኔ ስለሚረዳኝ ማለት ነው። ምክንያቱም አንዳንዴ እኛ ብቻ እኔ ብቻ የሆንኩ ይመስለኛል እንደዚህ የማሳልፈው ወይ ደግሞ እኔ ጋር ብቻ እንደዚህ የሚሰማኝ ይመስለኛል። ለዛ ነው ላነሳው የምፈልገው ዋና ዋና point ኦችን አስቀምጫለሁ። ከ1 እስከ 9 በየተራ ነው የሚሄድላችሁ ማለት ነው። እሺ፣ የመጀመሪያው እርጉዝ መሆኔን እንዴት አወኩ? ከመጀመሪያው ጀምሮ ማለት ነው። እንግዲህ ሁላችሁም እንደምታውቁት ከሁለተኛው እርግዝና በኋላ ከተፈጠረው አንጻር በጣም የሚያስፈራ feeling ውስጥ የነበረ እንደገና ለመሞከር ማለት ነው ለሁለተኛ ልጅ። እና አንዳንዴ በቃ ነገሮችን ለእግዚአብሔር አሳልፋችሁ የምትሰጡት ነገር እንደዚህ አይነት situation ውስጥ ነበርን። Okay እኔ ነበርኩ ብዬ ባወራ ይቀለኛል። ምክንያቱም ፋኒ በጣም ኃይለኛ ማለት ጠንካራ ነው በእንደዚህ አይነት ነገር። በእርግጠኝነትም ያው ሁሉም ባሎች ጠንካራዎች ናቸው። ምክንያቱም ያው እኛ ወይ ደግሞ ሴቶች ነው በብዛት በ situation ውስጥ የምናልፍበት። እና ያ እንዴት አገኘሁት እርጉዝ መሆኔን የሚለው February ላይ እኔና ፋኒ ኮሮና፣ ሁለተኛ ኮሮና እንደያዘን ታውቃላችሁ አይደለ? ቪዲዮም ሰርተንላችሁ ነበረ እና ያ የኮሮና ሰዓት በጣም ሀሳባችንን ወስዶት ነበር። የኔን ሀሳብ ጭራሹን ወስዶት ነበረ። ምንም ላስታውስ አልቻልኩም። ገባች አይደለ? ባወራው ነገር ብዙ ስለታመምን እርስ በርሳችን take care ስንደራረግ ስለነበረ ምንም እንትን አላሰብኩም። በቃ እና February አለፈ። እዛ መጋቢት ደረሰ። የኔ ልደት ሰዓት ማለት ነው መጋቢት። የዚ ሰዓት ራሱ ፋኒ ለልደት የሰጠኝ ቀሚስ ነበር ነው። የዚ ሰዓት comment ሳነብ እንዴ ሳምሪ ሳታረግዝ አትቀርም ምናምን ነገር የሚል comment አነበብኩ ማለት ነው። ማሰብ ጀመርኩ። Okay እንዴት ነው? Okay February ምንም ትዝ የሚለኝ ነገር የለም። መጋቢት ደግሞ März ደግሞ በቃ ጠበኩ ማለት ነው። በዛ ሰዓት ደግሞ ጾም ነበረ። ዞሮ ዞሮ ማለት sure ለመሆን ለራሳችሁ ስታረግዙ ያው 3 ወር ምናምን ጠብቁ ይባል አይደለ? ለምን ሁሉ ነገር ለእግዚአብሔር አልሰጠውም? ምን ይሄን ያላሳሰበኝ የዛኛው ወር ምንድን ነበር፣ የዚህኛው ወር ምንድን ነበር የሚለው ውስጥ ለምን አልገባም አልኩና በቃ ዝም ብዬ ራሴ ሳስበው የ February ምንም ትዝ ስለማይለኝ በቃ February፣ March፣ ከዛ በኋላ የሚቀጥለው አፕሪል ላይ check ላደርግ እንደምችል ወይ ደግሞ አፕሪል ካለፈ በኋላ ጾሙ ከተፈታ በኋላ ማለት ነው ለሐኪም ቤት ሄጄ check ዝም ብዬ ለማድረግ እኔ በእርግጠኝነት እርግጠኛ ሆኜ ነበር። ምክንያቱም 3 ወር ስላለፈ ታግሼ ነበር ለማለት ነው እና እርግጠኛ ነበርኩ። ግን ምንድነው ደስ ያለኝ ጾሙም ሊገባ ስለሆነ ከጾሙም በፊት ደግሞ እኛ እንደነገርኳችሁ ያለንበት situation ኮሮናም ስለያዝን ስለነበረ ምንም ትዝ ሊለኝ ስላልቻለ በቃ እያሰብኩ ነበረ። ምናልባት እግዚአብሔር ለእኔ ሊሰጠኝ ያሰበው ስጦታ ነው። በቃ ይሄ ለእኔ ደስ የሚል ስጦታ ነው እና እታገሳለሁ። ምንም ምንም ይሄን ያህል wow በአንዴ በቃ ምንም ነገር አላየውም፣ ስለዚህ ሄጄ ቶሎ check up ላድርግ ምናምን የሚል situation ውስጥ አልነበርኩም የዚህ ሰዓት እና ፈጣሪን እያመሰገንኩ በዚህ ሰዓት በጣም ደስ የሚል situation ውስጥ ነበርኩ ማለት ነው። ምንም አይነት care አላደረኩም። Even በዛ ሰዓት ራሱ መናገር ሳላልፍ የምፈልገው ነገር እያጠባው ነበረ። ያ ማለት ታውቃላችሁ ብዙዎቻችሁ ማጥባት ጥሩ አይደለም። እኔ ምንም ልል አልፈልግም በዚህ አጋጣሚ። እኔ ግን ምንድነው ማምነው መጀመሪያም እኔም ለሁለተኛ ጊዜ እርጉዝ በሆንኩበት ሰዓት ማጥባት ላቆም በጣም ሞክሬ ነበረ። ፊሎ ሳይሆን እንድታቆም ያቃታት እኔ ነበርኩ ማቆም ያቃተኝ። ምክንያቱም የእኔ ወተት በጣም ስለሚያመርት ምንም ማቆም አልቻልኩም ነበረ እና ግን በዚህኛው በሶስተኛው ግን በቃ እግዚአብሔር ያውቃል እንዴ እግዚአብሔር እኔን እንግዲህ የመጀመሪያ ልጅ እያጠባሽ እንደገና ሁለተኛ ልጅ ማርገዝ አትችይም ብሎ ከፈጠረኝ ቢያንስ የሆነ ቦታ ላይ የሆነ መጽሐፍ ቅዱስ ላይ የሆነ ነገር ለሰዎች ማስጠንቀቂያ ሊኖር ይገባ ነበረ። ምክንያቱም ሁላችንም እንግዲህ ከመጽሐፍ ቅዱስ ብዙ ነገር እንማራለን አይደለ? አሁን የምታዩት በሽታ፣ የምታዩት መድኃኒት፣ ሁሉ ነገር already እኔ መጽሐፍ ቅዱስ የተቀመጠ ነው ማለት ቁልፉ ማግኘት እንችላለን ብዬ ስለማምን ማለት ነው። እና ያን ነገር ምንም አልገባኝም ነበረ። በቃ እንዴት ሰው አንድ ልጅ ወልዶ ሁለተኛ ልጅ ሲያረግዝ ማጥባት ማቆም አለበት ምናምን፣ ካልሆነ መጥፎ ነገር ሊፈጠር ይችላል የሚለው አስተሳሰብ በሳይንስ ራሱ የተረጋገጠ ባይሆንም፣ ሙሉ ለሙሉ የተረጋገጠ ባይሆንም እንደ አደጋ ነው የሚቆጥሩት። ግን እኔ አላመንኩም ነበር በዚህኛው ማለት ነው የምላችሁ። በዚህኛው ምንም ምንም የተጨናነኩት ነገር አልነበረ፣ ምንም ያሰብኩት ነገር አልነበረ። ምክንያቱም እግዚአብሔር የፈጠርከኝ አንተ እኔን የፈጠርከኝ አንድ ልጅ ወልጄ ከዛ በኋላ ሌላ ሁለተኛ ልጅ ከፈለኩ ወይ ደግሞ ሁለተኛ ልጅ ደግሞ እግዚአብሔር ይሰጠኛል ብዬ ካሰብኩ ከተመኘው በማጥባቴ ብቻ ምንም አይነት ነገር ሊፈጠርብኝ አይችልም። ይሄ ደግሞ በቃ ውሸት ነው፣ እኔን አያሳምነኝም ብዬ ከጭንቅላቴ ውስጥ ሙሉ ለሙሉ ጥብ አድርጌ አውጥቼ ነበረ ሁሉ ነገር ለእግዚአብሔር ሰጠሁት። ግን እግዚአብሔር የተመሰገነ ይሁን፣ በጣም ደስ የሚል ጊዜ ነበረ ያለፈው። እንደዛም ሆኖ ሁሉ ነገር ተሳክቶ ምንም ሳልጨናነቅ ምንም ሳይፈጠር እንግዲህ እስካሁን ቆይቻለሁ ማለት ነው። Already 3 ወር አልፎኛል ብዬ ስላሰብኩ check up ሄድኩ ማለት ነው። ከዛ በኋላ እነሱ ያው እኔ ከእርግጠኛ ከመሆኔ በላይ ሲያረጋግጡልኝ እግዚአብሔር የተመሰገነ ይሁን፣ በጣም ነው ደስ ያለኝ። ያ የመጀመሪያው ይሄን ይመስላል ማለት ነው። ብዙ አወራሁባችሁ መሰለኝ፣ ምንም ማድረግ አይቻልም። ምክንያቱም ለእኔ ደስ የሚልና ድንቅ የሆነ ነገር ስለሆነ ይሄ በቃ ለእኔ ከእግዚአብሔር የተሰጠኝ ትልቅ ስጦታ፣ ትልቅ ነገር ነው ብዬ ስላሰብኩና ስለተቀበልኩት ማለት ነው። ወደ ሁለተኛው point። እንግዲህ ማውራት ለእናንተ የምችለው እስከ አራተኛው ወር ድረስ ነው ማለት ነው። እሺ፣ የመጀመሪያው ወር ምንም የማውቀው ታሪክ የለም እንደነገርኳችሁ። የሁለተኛው ወር ትንሽ ይጀማምራል። ጀማምሮ የነበረ የማስታወክ ምናምን ነገር ከስንት አንዴ ማለት ነው። የኔ በብዛት ጧት ጧት ነበር። ጧት ጧት በጣም ነበረ። ውይ እኔ አላቅም፣ ግን ከፊሎ ጋር አሁን ሳነጻጽረው ይሄኛው በጣም ይብሳል። ማስታወኩ ደግሞ የዚህኛው wow፣ በዚህኛው እርግዝና ማስታወኩ በጣም ኃይለኛ ነበረ። በጣም ነው የሚያቃጥል ልብ ማለት ነው። ያው አላቅም እናንተ ጋር እንደዛ ነበረ። እኔ ሳስታውክ ያው በዚህኛው ሳስታውክ ልቤን በጣም ነበር የሚያቃጥለኝ፣ በጣም ማለት ነው። እና ያ ይሄ ደግሞ normal ነው እንግዲህ ይባላል። ያው ከመጠየቅ ወደኋላ አልልም። ሁሌም ምንድነው ብዬ ይሄን መጥፎ ይመስለኛል። እኔ ራሱ አንዳንዴ በጣም ምንድነው አሁን የተፈጠረው እኔ ጋር፣ ለምንድነው እንደዚህ የሆንኩት፣ ለምንድነው ያቃጠለኝ፣ ለምንድነው እዚህ ጋር ወጋኝ ምናምን ዝም ብዬ እየገባው ጎግል የማልጠየቀው ነገር የለም፣ ጎግልም የማይመልሰው ነገር የለም። እና just እርግጠኛ ለመሆን ማለት ነው። ምንም አይነት ምግብ እመገባለሁ፣ ግን ከዛ ሁሉ ምግብ የሚወጣው ወተት ነክ የሆኑ ነገሮች አይቆዩም፣ ሰከንድ አይቆዩም። በጣም የገረመኝ እሱ ነው። እንግዲህ ሌላው ከመጀመሪያው እርግዝና ይልቅ ይሄ በዚህኛው እርግዝና ብዙ የምመገበው ምግብ አይወጣም። Just የሚወጣው እንደነገርኳችሁ ወተትና ውሃ፣ ጁስ ምናምን ምናምን በቃ ይሄ የሆነ ፈሳሽ ነገሮች በጣም ይወጡ ነበረ። በሶስተኛውና በአራተኛው ሰዎች ይረጋጋል ይላሉ። እኔ ጋር ምንም አይረጋጋም፣ ምንም ሊረጋጋም አልቻለም። በጣም ጭራሽ እየጨመረ ነበር እየመጣ ያለው ማለት ነው። እና እኔ አንዳንዴ ከሰዎች የምሰማውና እኔ ጋር የሚፈጠረው completely ሲለያይብኝ እንዴ አይ ምናልባት የእናንተ ጥሩ ይሆናል እንደዚህ ከሳልፋችሁ ተመስገን በሉ። እውነት ግን የኔ ግን እንደዛ አይደለም ሰዎች፣ የኔ በጣም hard ነበረ። ግን አሁን ደስ ብሎኛል። ምክንያቱም በጣም በዚህኛው ላይ ከ5 ወር ስትገቡ ወይ ደግሞ 4 ወር መጨረሻ ላይ አካባቢ enjoy እያደረጋችሁ ነው የምትመጡት። ምክንያቱም ማስታወክ ምናምን ነገር ስለሚቀንስ፣ እየተረጋጋ ስለሚመጣ ያው ብዙም እንትን አትሉም፣ አትጨናነቁም ማለት ነው። ብዙም ያው በልታችሁም የተረጋጋ ስሜት ይኖራችኋል። ግን በመጀመሪያው ሰዓት ግን በልታችሁ እንኳን የሆነ በቃ ከስር ልክ እንደ ጠብቅ እንትን ታውቃላችሁ፣ በረኛ ጠብቆ ኳስ የሚይዝ፣ ይሄ ግን ጠብቆ ምግቡን ይዞ ወደ ላይ የሚወረውር ነው የሚመስላችሁ። እንደዚህ አይነት feeling ነው የሚሰማኝ። ገና እንደበላሁት እዚህ ጋር ሲደርስ ከዚህ የሆነ ነገር የሚመታው ነው የሚመስለው። በቃ ፋታም አይሰጣችሁም። አሁን ውጪ ከሆንኩ እዛው ሊወጣ ይችላል። የማውቀው ታሪክ የለም። በዛ ላይ ደግሞ ሁሌ በወጣን ቁጥር በቃ ይሄ ነው ውሏችን የነበረው ማለት ነው። ምክንያቱም እኔ የትም ልሁን የትም ምንም የሚያሳፍረኝ ነገር የለም። ግን እንደዚህ አይነት ነገር ሲፈጠር ግን ቢያንስ ብዙ ሰዎች የሌሉበት ቦታና ወዲያውኑ የሆነ ትንሽ ዳር ላይ ነገር ለመሆን እሮጣለሁ፣ እሞክራለሁ እንጂ ውጪ ላይ እኔ መቆጣጠር እንኳን አልችልም ነበረ። አትችሉም፣ በቃ አላውቅም። እስኪ እናንተ እንዴት ነበረ? Comment ላይ አሳውቁኝ። Yeah፣ የኔ እንደዚህ ነበር። ከ1 እስከ 4 ወር ያለው ሰዓት በማስታወክ ነው ያሳለፍኩት ማለት ይቻላል። እንደዛ ብለን እንደምድመው።
Yeah፣ እንግዲህ ወደ next point ደግሞ መጀመሪያ ልጅ ሲኖራችሁ ወይ ደግሞ ሁለተኛ ልጅ ስታረግዙ ከመጀመሪያ ልጅ ጋር እንዴት ነው የሁለተኛ ልጅ እርግዝና የሚሆነው? ከፊሎዬ ጋር፣ ፊሎዬ እንግዲህ አሁን መጥባት አቁማለች። መጥባት የሚያቆመችውን ሳልነግራችሁ ወይ እኔ ማለት ነው ማጥባት አይደለም ላቆም እድሜ ልኬን ማጠባ ነበር ይመስለኝ። ምክንያቱም በጣም ወተት ስለሚያመነጭ ማለት ነው በጣም እና ህመሙን ደግሞ በጣም አልቻልኩትም። ማለቴ ለማቆም በሞከርኩበት ሰዓት፣ የሆነ ሰዓት ላይ ፊሎዬን በሞከርኩበት ሰዓት ለማቆም ከሷ ይልቅ እኔ ሞቼ ነበረ። ይሄ ማለት ከእርግዝና ልጅ ከመውለድ ይበልጥ ህመም ነው ለእኔ ነበረው። ለሌሎቹ አላውቅም። ሌሎቹ በብዛት ስጠይቃቸው ትንሽ እኮ ነው፣ አንድ ሳምንት ታገሹ፣ ምን ሳምንት በኋላ ይቆማል፣ ይደርቃል። ሰዎች እኔ አንድ ቀን ማለፍ አልቻልኩም። አንድ ቀን ማለፍ እኔ ትዝ ይለኛል ያቺን ሰዓት ሳስታውስ ማለት ነው። እኔ በፍጹም ሰው እንዴት ራሱን ይገላል ማለት ራሴን እስከ መግደል ምንም የማይተናነስ ነገር ነው ያደረኩት። ከህመም በላይ ህመም፣ ከሞት በላይ ሞት ነው የተሰማኝ የዛ ሰዓት ማለት ነው። ፊሎዬን እንኳን ስወልድ እንደዚህ አይነት ነገር አልተሰማኝም። ምጡ ይሻለኛል፣ 10 ጊዜ ባመጥ ይሻላል፣ 10 ልጅ ብወልድ ይሻላል። ግን እውነት እኔ እያጋነንኩ አይደለም፣ እኔ የተሰማኝ ነው የምነግራችሁ። ጡት ማጥባት ማቆም ግን ለእኔ ከሞት በላይ ሞት ነው። ሁለተኛ በህይወቴ የማልደግመው፣ ለማቆም የማልጥረው፣ የማላስበው ነገር ቢኖር ጡት ማጥባት ማቆም ነው። እኔ አልችለውም፣ እኔ አልችለውም። ልጆችስ ይችላሉ፣ ወተት ትሰጧቸዋላችሁ ምናምን ሊረሱ ይችላሉ። እኔ ግን አልችልም። እና በዚህኛው ሰዓት ላይ ግን እራሱ ነው የቆመው። ምን እንደሆነ አላውቅም። ፊሎም ሲያቆም ታውቋት ይሁን አላውቅም፣ እራሱ አቆመ። ምንም የተሰማኝ ስሜት የለም። ከዛም ስበላ ምንም የሚሰማኝ ስሜት የለም። ምክንያቱም ከዚህ በፊት ስበላ ገና እንደበላው ወዲያውኑ ነበር በቃ የሆነ ነገር ሲያመነጭ ይሰማኛል። እና በአሁኑ ሰዓት ግን ምንም እበላለሁ፣ ምንም አይሰማኝም። ከዛ በቃ ለእኔ ድንቅ ታምር ነው የሆነብኝ። ምንም ሳልጥር ምንም ሳላደርግ በራሱ ጊዜ ቆመ። ፊሎም ለመደችው፣ ምንም ሳይኖር ሲቀር ለመደችው። እና በቃ እኔ ደስ ነው ያለኝ በአሁኑ። ብቻ ምን አለፋሽ በሉኝ፣ ሁሉን ነገር እግዚአብሔር በፈቀደው ነገር ይሆናል እና ሁሉ ነገር አሪፍ እየሆነ ነው እየሄደ ያለው፣ ተመስገን ማለት ነው። የመጀመሪያ ልጅ ሲኖራችሁ አንድና አንድ ትልቁ መጠንቀቅ ያለባችሁ ሆዳችሁ ላይ እንዳይወጡ፣ እንዳይፈራገጡ፣ እንዳይመቷችሁ ምናምን ነው። ያ አንዳንዴ ይፈጠራል ሳታስቡት፣ ሳታስበው ፊሎ ለጨዋታ ብላ ልትነካኝ ትችላለች ምናምን፣ ግን ይሄን ያህል ብዙም ፊሎዬ አታስቸግርም፣ ተመስገን ምንም አታስቸግርም ማለት ይቻላል። የምትዘልም አይደለችም እና ደግሞ ታውቃለች። እዚህ ጋር ሆዴን እያሳያት baby እላታለሁ። Baby እሺ ትላለች። የሆነ ሰዓት ላይ ነው ማሳያቸዋለሁ። በጣም ነው የምታሳዝነኝ ብታይ፣ አላውቅም ብቻ እኔ አሁን ብቻ ከአሁኑ ከአሁን ራሱ የምጓጓው ገና ለገና ተወልዶ ምን አይነት ፊቷ ላይ የማየው reaction በጣም ነው የሚያጓጓኝ በጣም ማለት ነው። ምክንያቱም ሆዴ ውስጥ ሆዴ እንኳን እንደዚህ እንትን ብሎ እዚህ ጋር baby ስላት baby ትላለች። Baby እና እንደዛ እየተለማመደችን እና በጣም ነው ብቻ ደስ የሚለው፣ በጣም የሆነ ፍቅር የሆነ ነገር ነው። ብቻ ደስ የሚል ሁኔታ ነው ብቻ ለማለት ነው። እንደዚህ ነው በቃ ነገሮችን ተመስገን እያላችሁ appreciate እያደረጋችሁ enjoy እያደረጋችሁ ማሳለፍ የምትችሉት በዚህ አይነት አንጻር ነው። ያው የተለያዩ challenge ኦችን ቢኖሩትም ያንን challenge ኦች ደግሞ ማለፋቸው አይቀርም። ምክንያቱም ሁሌ ስታስታውኩ አትቀሩም፣ ሁሌ እንትን ስትሉ አይቀርም እና ያልፋል ያ ሁሉ። ግን በዛም ውስጥ ደግሞ ደስ ደስ የሚሉ ነገሮች አሉ እና ያቺን ነው ሁሌ መውሰድ ያለባችሁ ማለት ነው። Yeah፣ ከፊሎዬ ጋር እርግዝናው እየሄደ ያለው በዚህ መልኩ ነው። ሁሌ ታውቃለች እዚህ ውስጥ baby እንዳለ፣ ምክንያቱም ሁሌ እያሳዩት ስለሆነ። ሌላ ከልጅ ጋር ያለው challenge፣ ከልጅ ጋር የሚከብድ ነገር ብዬ የማስበው እንደ ራሳችሁ አስተሳሰብ ነው። ከራሳችሁ አስተሳሰብ ነው እንትን የሚለው የሚወስነው። ግዴታ ራሳችሁን የምታስገድዱት ከሆነ የሆነ ነገር ለማድረግ ከዛ በኋላ ጥሩ አይመጣም። እናንተም ትጨናነቃላችሁ፣ ጭንቀት ውስጥ ትገባላችሁ። በተረፈ ግን ለራሳችሁ ስሜትና ለራሳችሁ ጊዜም ሆነ ለልጃችሁም ጊዜም ሆነ ብቻ ለራሳችሁ ስሜት የምትሰጡ ከሆነ፣ respect የምታደርጉ ከሆነ ሁሉ ነገር በቀላሉ ይሆናል፣ ይከናወናል ማለት ነው። ገባችኋ? እንደዛ አይነት ነገር እና በዚህ መልኩ ነው እንግዲህ ከልጅም ጋር እያሳለፍኩ ያለሁት ከቤተሰብም ጋር። Yeah፣ እርግዝና ሰዓት እንዴት ነው የምተኛው? ቤት በኩል በብዛት በዚህ በኩል በግራ በኩል ተኙ ይባላል። ምክንያቱም በቀኝ ያው የልብ መታታችሁ የልብ ደም ዝውውራችሁ እንትን እንዳይል እንዳይጨናነቅ በግራ ነው የሚባለው። ግን እኔ በአሁኑ በጣም የገረመኝ ነገር በግራ ለብዙ ጊዜ መተኛት አልችልም። ለብዙ ሰከንድም ሆነ ደቂቃ መተኛት አልችልም። እንትን ይለኛል፣ ይወጋኛል።
በቃ በግራ ምንም መተኛት አልችልም ማለት ይቻላል። የምተኛው ወይ በቀኝ ወይ እንደዚህ፣ አሁን እንደምተኛው አቀማመጥ እንደዚህ ነው የምተኛው ማለት ነው። እና ዝም ብዬ ራሱ ጉግል አድርጌ ለማየት ስሞክር ምንድነው ይመረጣል በግራ መተኛት፣ ግን በይበልጥ ደግሞ የማይመከረው ከ7 ወር ጀምሮ እስከ 9 ወር የመጨረሻ ወራቶች የሚባሉት ማለት ነው። ከእነሱ 3 ወር ውስጥ በግራ ብትተኙ ነው የሚመረጠው ይባላል። ግን ከዛ በፊት ግን ያው እንደተመቻችሁ ብትተኙ ምንም ችግር የለውም። እና ደግሞ እኔ በጣም እንግዲህ ቅድም እንደነገርኳችሁ ነው፣ በጣም የምሰማው የራሴ ስሜት ነው፣ የውስጤን ስሜት ነው። Like እንደዛ መሆን አለበትና አሁን በብዛት ሴቶች በግራ ሲተኙ የሚወጋቸው ካላችሁ ማለት ነው፣ ወይ የሚወጋችሁ ከሆነ ስለወጋችሁ ብቻና ግዴታ ደግሞ በዚህ በኩል ደግሞ በግራ መተኛት አለባችሁ ስለተባለ ብቻ መተኛት ያለባችሁ አይመስለኝም፣ የለባችሁምም። ምክንያቱም ምንድነው የኔ ሰውነት የሆነ ምልክት ከሰጠኝ፣ የሚያም ምልክት ከሰጠኝ ለምንድን ነው እዛው ላይ የምደርቀው? ማለቴ መለወጥ ከቻልኩ፣ ምክንያቱም ያንን ምልክት ሲሰጥ እኮ ዝም ብሎ አይደለም የሚሰጠው፣ ያለ ምክንያት አይደለም የሚሰጠው አይደል እንዴ? አሁን እናንተ ሲርባችሁ ላንቃችሁ የሚደርቀው ወይ ደግሞ የሆነ የረሃብ ስሜት እኮ የሚሰማችሁ ሰውነታችሁ ምልክት ስለሰጣችሁ ነው። ወይ ደግሞ ራስ ምታት ሲያማችሁ እንዳለ እዚህ ጋር እንትን የሚሆነው የሚያቃጥላችሁ ምናምን የሚሞቀው እኮ ራስ ምታት ስሜት እንደሆነ ሊገልጽላችሁ ስለተፈለገ ነው። ስለዚህ ሰውነቴ በጠቅላላ የሚሰጠኝ ምልክት እኔ የሆነ ነገር ማድረግ እንዳለብኝ ስለሆነ በዚህ በኩል ደግሞ አይ ግዴታ በግራ መተኛት አለባችሁና ካልሆነ የሚባል ነገር የለም። በግራ ተኛለሁ፣ ካመመኝ ወደ ቀኝ፣ በቀኝ እስከ ቻልኩ ድረስ ተኛለሁ፣ ካልሆነ normal እንደዚህ እንደዛ እያቀያየራችሁ እንጂ ግዴታ ግራ ላይ ተለጥፋችሁ መተኛት እያመማችሁ ይሄ ጥሩ አይደለም። ምክንያቱም የራሳችሁን የሰውነታችሁን የሚሰጣችሁን ምልክት ራሱ ማዳመጥ አለባችሁ። እኔ በዚህ ነው ማምነው። እንግዲህ ይሄም ነው ትክክለኛው ምክር ብዬ ማምነው ከሐኪሞችም የሚሰጥ ማለት ነው። የኔ ሐኪም በብዛት የምትለኝ ምንድን ነው፣ አንቺ ራስሽን ስሚ ነው። ከየትም አንዳንዴ በጥያቄ አደርቃታለሁ እና ከየትም እያመጣሽ መጀመሪያ የምትነግረኝ ነገር ምንድን ነው፣ ልክ የሆነ ነገር ስነግራት ስጠይቃት ማን የነገረሽ ማን እና በቃ እንደ እንትን ናት፣ እንደ አበሻ ናት። እና በቃ አንቺ ከየትም አትስሚ፣ አምላክ አለሽ፣ አምላክሽን ታምኛለሽ? አምናለሁ። በቃ እንደዛ ነው የምትለው። ወይ ደግሞ እንደፈለግሽ በቃ አንቺ ራስሽን ስሜት ስሚ። በግራ ትተኛለሽ አያመሽም፣ ተኝ። በግራ ትተኛለሽ ያምሻል፣ አተኝ። ወደዚህ ወደዛ ለውጪ። መጀመሪያ የአንቺ ስሜት ነው የአንቺ ሰውነት ነው comfortable መሰማት ያለበት ወይ ደግሞ ምቾት መሰማት ያለበት እንጂ ግዴታ ሳይንሱ ይሄ እንደዚህ አድርጉ ስላለ፣ ይሄ እንደዚህ አድርጉ ስላለ እያመማችሁ የምታደርጉ ከሆነ ይሄ ጭራሽ ተቃራኒ ነው የምታደርጉት። ያ ማለት ራሳችሁን እየጎዳችሁ ነው ማለት ነው። እና እንግዲህ I think የሁሉም ዶክተር የተለያየ ይመስለኛል። ግን ደግሞ እኔም የሚያሳምን ምክንያት ይሄ ነው ለእኔ የሚያሳምነኝ ማለት ነው። ምክንያቱም ድሮ ይመስለኛል የመጀመሪያ እርግዝና ባለሁበት ሰዓት ብዙም እርግጠኛም ስላልነበርኩ በቃ ግዴታ በግራ መተኛት እንዳለብኝ ነበር የማስበው እና ከማስለመዴም አንጻር ይመስለኛል ችያለሁ በግራ መተኛት። አሁን ግን ጭራሽ አልችልም። ሰዎች አሁን ምንም አልችልም በግራ መተኛት። ለትንሽ ደቂቃ እችላለሁ፣ ከዛ በላይ ግን አልችልም። Yeah፣ ይሄ ነው የመተኛት position ኤ። የኔ ውሳኔ ይሄ ነው። የእናንተ ምን ይመስላል? እናንተ ማሳወቁኝ። የእናንተ ማስተሳሰብ ስለሚረዳኝ ማለት ነው። ወደ መውለድ በምትቃረቡበት ሰዓት ምንድን ነው የኔ አስተሳሰብ ውስጥ ያለው? ብዙ ሰው የሆነ አባባል አለ፣ ልጁን ከታቀፉት በኋላ ምጡ ይረሳል ነው፣ አላቅም፣ ብቻ እናንተ አስተካክሉኝ። የሆነ እንደዛ አባባል አለና እኔ አሁንም ስለ ምጥና ስለ እንትን ሳስብ፣ ያው ስለ መውለድ ሳስብ እስካሁን ጭንቅላቴ ውስጥ አይጠፋም። ያማጥኩት ምጥ ጭንቅላቴ ውስጥ አይጠፋም እና አሁንም እኔ ጋር ምንም አልጠፋም። እናንተ ጋር እንዴት እንደጠፋ ብታስረዱኝ ደስ ይለኛል። በእርግጥ ደስ ይላል ልጃችሁን ስትይዙ ምናምን ሁሉ ነገር እንዴት በአንዴ ይረሳል ማለት እንዴት እንዳማጣችሁ እንደነበር ምናምን። ህመሙ ግን እኔ አልረሳም። ህመሙ አልረሳም። ወይ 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 እኔ አልረሳም። አሁንም ገና ለገና በቃ እየተቃረብኩ በሄድኩ ቁጥር ገና ለገና ማሰብ ወይኔ የዚህኛው ምጥ ደግሞ እንዴት ይሁን፣ ምን ያህል ሰዓት አምጥ ይሁን የሚለው ነውና እንደዚህ ሆነ እያስፈራ ነው የሚመጣው። በቀረበ ቁጥር፣ ጊዜው በሄደ ቁጥር እያስፈራኝ ነው እየመጣ ያለው። ብቻ ጸልዩልኝ። ወይ በዚህኛው ደግሞ አላውቅም፣ በአንድም ደቂቃ እንግዲህ ልገላገል እችላለሁ። ግን በዚህ አጋጣሚ ሰዎች በሶስት ምጥ በቃ እንደዚህ ቆጥረው ራሱ ቶሎ የሚገላገሉ ግን በጣም ታድላችኋል። እውነት በጣም ታድላችኋል። እኔ ጋር እንደዛ ነበረም። እኔ ጋር ኧረ ስንት ሰዓት ሙሉ ነው ያማጥኩት። በጣም ብዙ ሰዓት። እኔ በአንዴ ነው የተገላገልኩት ምናምን ብዬ እንትን ማለት አልፈልግም። ሰዎች እንደኔ እንደውም ያማጠ በዚህ ምድር ላይ ያለ አይመስለኝም ይመስለኛል በሰዓት አንጻር ስንገምተው ማለት ነው። ምክንያቱም ብዙ ቪዲዮዎች ያለው የወለዱ ሰዎች እና ሁሉም በቃ እኔ በ10 ደቂቃ ውስጥ ነው የተገላገልኩት፣ እኔ በ3 ምጥ ነው የተገላገልኩት፣ እኔ እንደዚህ እንደዚህ። የኔ አላቅም 5 ሰዓት 6 ሰዓት ምናምን ሊሆን ይችላል። ሰዎች እንደዛ እንደዛ አስቡት። አያልፍም፣ ከ6 ሰዓት በላይ ነው ያማጥኩት። Yeah, እንደዛ ነው የኔ ነበረው፣ ብታምኑም ባታምኑም የመጀመሪያው ማለት ነው። እና ገና የአሁኑን ሳስበው በጣም የሚያስጨንቀኝ ያ ያው የኔ አስተሳሰብ ነው። እርግዝና ሰዓት ምንድን ነው የምበላው? በብዛት እንግዲህ ምን እንደምበላ ታውቃላችሁ ይመስለኛል። ለየት ያለ ነገር አልበላም። በእርግዝና ሰዓት መበላት አለበት የለበትም የሚባል ነገር ይሄን ያህል እንትን አይደለም። Just ቫይታሚን ያለባቸው ብዙ ነገሮችን እበላለሁ። ግን ደግሞ በዛው ልክ ደግሞ ሰዎች በዛው ልክ እኔ አማረኝን ማለት ነው። እኔ አማረኝን ስላችሁ ጤነኛ ምግብ ላያምረኝ ይችላል። Junk food ያምረኛል ለምሳሌ፣ ወይ ደግሞ ጣፋጭ ነገር በጣም ያምረኛል። ያ አይመከርም ይባላል አይደለ? ግን ደግሞ እኔ ያው ከአማረኝ እንግዲህ ውስጤ ምንም ማድረግ አልችልም። ባይመከርም ግን ቅድም እንደነገርኳችሁ ነው። ውስጤ ያን ነገር ከፈለገው ትንሽ ብቀምሰውም ብበላው ምንም ችግር የለም። ለአንድ ቀን ብትበሉት ችግር የለም፣ ወይ በቀን አንዴ ያን ነገር ብትበሉት፣ በሳምንት አንዴ ያን ነገር ብትበሉት ምንም ችግር የለም። እና ብዙ ሰዎች እንደውም ሳምሪ ኮካኮላ አትጠጪ፣ ጋዝ ነገር አትጠጪ ብላችኛል። እኔ ጋዝ ነገር አልወድም፣ ግን ኮካኮላ በዚህኛው እርግዝና እንደ ኮካኮላ የምፈልገው መጠጥ የለም። ከሌላው መጠጥ ያው ከውሃ አንጻር ማለት ነው። እንደ ኮካኮላ የምፈልገው ነገር የለም። Even እንኳን የምወደው ወተት እንኳን አሁን አልፈልገውም። በአይኔም ራሱ ሳየው ደስ አይለኝም ይሄን ያህል። ግን ኮካኮላ በቃ ውስጡ እንትን ስላለው፣ በጣም ስኳር ስላለው ትንሽ ያረጋጋኛልና ኮካኮላ ጠጣለሁ፣ ግን ብዙም አይደለም ጠጣው። በእርግጥ የሚፈቀደውን ያህል መጠን አውቃለሁ በቀን ማለት ነው። ያንን ከዛ መጠን ላለማለፍ እሞክራለሁ። ሲቀጥል ደግሞ በቀን በቀን አይደለም የምጠጣው፣ ምናልባት በሳምንት አንዴ ሁለቴ እንደዛ ነው የምጠጣው። ባገኝ ሁሌ ቤቴ አይቀመጥም። Just ስወጣ አሁን ወታችሁ የምትበሉት የምታዙት ነገር አለ አይደለ? በቃ በዛ ሰዓት በወጣው ሰዓት መጠጥ ማዘው ከኮካኮላ ውጪ ሌላ አላዝም። ምክንያቱም አላውቅም፣ ምናልባት ድንገት ውጪ ካስታወኩ ኮካኮላ ስኳር ስላለው ያ ነገር እንትን እንዲልልኝ፣ ስኳሩ እንዲጣፍጥ እዚህ ጋር ምናምን፣ ምክንያቱም ስታስታውኩ ከዚህ እዚህ ያለው ነገር በጣም ነው የሚበረው፣ ይዘጋል። እና በዛ ምክንያት ሁሌ ውጪ ስወጣ የማዛው ጣፋጭ ነገር ነው። ጥሩ አይደለም፣ ግን እኔ እንደዛ ነው የማደርገው። ምንም ማድረግ አልችልም ሰዎች። ይሄ ነው ጸባዩ እንግዲህ ከእርግዝናው አንዱ አንጻር ማለት ነው። አውቃለሁ ጥሩ እንዳልሆነ፣ ግን ደግሞ አላበዛም። Yeah, ይህንን ለመናገር እፈልጋለሁ። አላበዛም፣ በጥቂቱ ነው የማደርገው። እንደነገርኳችሁ ነው። Yeah, በተረፈ ማንኛውም ሰው የሚበላውን ምግብ ነው የምበላው። Yeah, ከመጀመሪያው እርግዝናና ከሁለተኛው እርግዝና ልዩነት ባለፈው እንደነገርኳችሁ ነው። ከምግብ ልዩነት ውጪ በብዛት ምንም ልዩነት የለውም። ምናልባት በዚህኛው እርግዝና እንደነገርኳችሁ በመጀመሪያው ሰዓት በጣም ብዙ አስታውኪ ይሆናል እና በጣም በጣም hard ይሆናል፣ እንትኑ ከባድ ነው ማስታወኩ በዚህኛው። Yeah, እሱ ነው ልዩነቱ። የመጨረሻው point ኣችን ደግሞ ከመጀመሪያ እርግዝና አንጻር ለአሁኑ ምን በደንብ አውቄያለሁ የሚለው ማለት ነው። ምክንያቱም የመጀመሪያ እናት ስትሆኑ፣ የመጀመሪያ ስታረግዙ ምንም አታውቁም ማለት ይቻላል። ለእኔ ሁሉ ነገር አዲስ ነበረ። ምን እንደሚጠብቀኝ አላውቅም። ግን ያው አንዳንዴ በተቻለኝ አቅም ለማንበብ እሞክራለሁ ምን ምን እንደሚጠብቀኝ። ግን ደግሞ ባነበባችሁት ልክ ደግሞ አይደለም አንዳንዴ reality ው የሚሆነው ሰዎች። ማለቴ ይሄና የሚፈጠረው ነገር አንድ አይደለም። ያ ማለት ምን ለማለት ፈልጌ ነው? ለምሳሌ በጣም በጣም ከሚያስቀኝ ነገር አንጻር ማለት ነው፣ አንድ ቪዲዮ ላይ ራሱ አይቼ ነበርና ያቺኛዋ ልጅ የተናገረችው እኔ ጋር ነው የተፈጠረው ማለት ይቻላል። ፊሎዬን ያ ምጤ ከመጣ በኋላ ይመስለኛል። አዎ፣ የመጀመሪያ ምጤ ሲመጣ በቃ ደስ ብሎኝ ነበረ። ደስ ብሎኝ ነበር ስላችሁ በቃ አሁን ልወልድ ነው ብዬ ነበር። የመጀመሪያ ምጤ ሲመጣ ማለት ነው። መጠበቅ ጀመረ። በሚቀጥለው ካልመጣ ግዴታ የሆነ የምጥ መድኃኒት እንትኑ የሚያፈነዳው ውሃውን እሱ ተሰጥቶሽ መምጣት አለባት ተባለ። ተሰጠኝ፣ ፈነዳ፣ ደስ አለኝ ምናምን በቃ ነርሶቹ ጠራት። አሁን አሁን ፈነዳ ይሆን ልወልድ ነው። የለም ሰዎች፣ ምንም የለም። እንደገና አንድ ቀን ተጨማሪ ውሃ ፈሶኝ ማለት ነው። ከዛ እንዲህ አልኩ ምጥ እሺ ምንም ካልሆነ ማለት ያቺ ስሜት ለኔ የምትሰማኝ ትንሽ ስሜት እንደ ምጥ ነበር የቆጠርኳት። እኔ ምጥ ምን አይነት መሆኑን ጭራሹንም አላውቅም ማለት ይቻላል። ግን በቃ ትንሽ ስሜት ሲሰማቸው የህመም ስሜት ያቺ ነበር በቃ ምጥ የመሰለችኝ። ከዛ ውሃው ደግሞ ሲፈስ በቃ አሁንማ ተገላገልኩ ምናምን፣ አሁንም የለም። ከዛ አንድ ቀን ተቆጠረ ምናምን፣ ቀን ሲቆጠር ምንም የለም።
ከዛ አሁንማ ትክክለኛ የምጥ መድኃኒት ይሰጥሻል አሁንም ተባልኩ። አሁን ደግሞ ትክክለኛው ምጥ እንዲያመጣ የሚያደርግ ማለት ነው። ከዛ ከተሰጠኝ በኋላ በቃ ተጀመረ። ከዛ ሲጀምር በቃ የመጀመሪያው ምጥ ትንሽ እቋቋመው ነበር፣ መቋቋም እችል ነበረ። ያ ማለት ይሄኛው የሁለተኛው ምጥ ነው አይደለ? የመጀመሪያው ውሃው እንትን አለ ፈሰሰ። ከዛ በቃ ይሄ ምጥ ነው ለኔ ብዬ ቆጠርኩት፣ አይደለም። ከዛ ያኛው የምጥ መድኃኒት ሰጠኝ፣ ምጥ መጣ። እሱም ትክክለኛ ምጥ አይደለም፣ ግን ለኔ ከምጥም ምጥ በላይ ነበረ። በቃ በዛ ሰዓት በእርግጠኝነት ትመጣለች ብዬ ጠብቋት ነበር። የለም፣ 1 ሰዓት፣ 2 ሰዓት፣ 3 ሰዓት፣ 4 ሰዓት፣ እንዴ 5 ሰዓት፣ 6 ሰዓት እየሄደ በቃ ሰዓቱ፣ እኔ ግን ምጥ ውስጥ እኮ ነኝ። በቃ ምንም የለም። ከዛ እኔ ግራ ገባኝ፣ አልቻልኩም። መጨረሻ ላይ በቃ ምንም ሰዎች አልቻልኩም ማለት ይቻላል። Like ይሄ እንኳን በቃ የመጨረሻው ነው ብዬ ነበር። ለካ ደግሞ አለ ሶስተኛው level ማለት ነው። የመጀመሪያው level አለ፣ ሁለተኛው ክፍል አለ፣ ሶስተኛው ክፍል አለ። ሶስተኛው ነው ለካ ትክክለኛው። ያ በቃ ቁም ስቅላችሁን የሚያሳያችሁ ማለት ነው። ቁም ስቅላችሁ ከስር ጥፍራችሁ እስከዚህኛው ፀጉር ጫፋችሁ የሚሰማችሁ ስሜት ነውና በቃ የዚህ ሰዓት wow ይህን ነገር ባውቅ ኖሮ አያጣድፈኝም ነበር ሐኪም ቤት ለመሄድ። ምክንያቱም already ምጤ ሲመጣ ሐኪም ቤት ሄድ ነበር። ግን በኔ ቤት እኮ በቃ አሁን ምጤ መጥቷልና መሄድ አለብኝ ብዬ ተነስቼ መሄዴ ነው። በቃ ትንሽ ተሰማኝና ይሄማ ምጥ ነው ብዬ መሄድ ነበረ። እና እነሱ ደግሞ አይ ምጥ አይደለም ሊቆይ ይችላል፣ ግን እዚህ ማረፍ ትችያለሽ ምናምን። ደግሞ አይ እዚህ ባርፍ ይሻለኛል፣ ቤቴ ከየሆነ ነገር ከሚሆን እዚህ ባርፍ ይሻለኛል ብዬ መቀመጥ የነበረ ሆስፒታል ውስጥ። እና definitely ከመጀመሪያው እርግዝና አሁን የተማርኩት የምጥ አይነት ነው። በየትኛው ምጥ ሰዓት ላይ ወደ ሐኪም ቤት መሄድ እንደምችል፣ የትኛው ምጥ ትክክለኛው ምጥ እንደሆነ አውቄያለሁ። ያ በጣም ጠቅሞኛል ለዚህኛው። እና ያንን ምጥ ሳስበው እንግዲህ እግዚአብሔር ይጠብቀኝ ብቻ ነው የምለው፣ ሌላ ምንም አይደለም። ያው ይህን ተምሬያለሁ። በተረፈ ምን ተምሬያለሁ? በቃ በአጠቃላይ መውለድ ምን እንደሚመስል የተማርኩ ይመስለኛል ከመጀመሪያው። ምክንያቱም like የመጀመሪያ እናት ከሆናችሁ በፍጹም አታውቁም፣ ማናችሁም ልታውቁ አትችሉም። የትኛው ምጥ ነው ትክክለኛው ምጥ፣ የትኛው ምጥ ነው የውሸት ምጥ? ደግሞ እንደዛ ነው የሚሉት፣ የውሸት ምጥና ትክክለኛው ምጥ። እኔ ከየት ነው የማውቀው? እኔ የሚሰማኝ ስሜት በቃ እንደ ምጥ ነው የቆጠርኩት። ትንሽም ቢያመኝ ትልቅም ቢያመኝ በጣም ደግሞ በትልቁም ቢያመኝ ደግሞ ሁሉም ለእኔ እንደ ምጥ ነበር የተሰማኝ። ግን ለካ level ኡን አየሁት፣ ለካ level ኡን አየሁት። መጀመሪያ መቆም መሄድ ትችላላችሁ፣ እንደ ምጥ ነው የሚሰማችሁ። ግን ይሄዳል ይመጣል፣ ይሄዳል ይመጣል። የሁለተኛው ትንሽ ትንሽ ያሯሩጣችኋል፣ መቀመጫ ምናምን ነው የሚሰጣችሁ። ግን እሱም ትንሽ ረፍት ይሰጣችኋል። የሶስተኛው በቃ የሶስተኛው ሰከንድ የለም ምንም የለም። 24 hours ነው ምጡ ከያዛችሁ የሚይዛችሁ። እና አሁንም እሱን ሳስብ ይጨንቀኛል። ግን ያው ምንም ማድረግ አይቻልም። ግን ዋናው ማወቄ ነው። ከመጀመሪያው እርግዝና ይሄን አውቄያለሁ። ትልቁ ነገር ምለው ይሄን ነው። እንኳንም አወቅኩት። እና እንግዲህ መጀመሪያ እርጉዝ ለሆናችሁ ሴቶች እውነት ማስፈራራት አይደለም የፈለኩት፣ ግን ምንድነው ጥሩንም መጥፎንም ይዛችሁ ሂዱ። ሁሉ ነገር ጥሩ ነው ብቻ ብላችሁ እንዳታስቡ። ትልቁ ምጥ ሊያጋጥማችሁ ይችላል። በጣም በቀላሉ ምጥ ደግሞ ሊያጋጥማችሁ ይችላል። እንግዲህ እግዚአብሔር ከእናንተ ጋር ይሁን ነው ማለት። እና ደግሞ ከምንም በላይ መርሳትም የሌለባችሁ ሁሉንም ትችሉታላችሁ፣ ሁሉንም ታልፉታላችሁ። ያ ነው ከትልቁም በላይ ያ። እና ደግሞ ወልዶ ማየት ደግሞ ከትልቅም ትልቅ ነገር ነው፣ ደስ የሚል ነገር ነው። እና ያ ውጤቱን ስታዩ ደስ ይላል። እኔ ግን እስካሁን ምጧ ከዚህ ውስጥ አልወጣች እስካሁን አለች። እንግዲህ ይሄን ይመስላል እንግዲህ እርግዝና ቆይታዬ እስካሁን ባለበት ሰዓት። እና በጣም በጣም ከዚህ እርግዝና በጣም የምጠብቀውና በጣም የሚያጓጓኝ ነገር እንደነገርኳችሁ ወልጄ የፊሎን አይን ማየት ነው። ምክንያቱም ፊሎ በጣም ልጅ ትወዳለች ከመጠን በላይ። የእሷን reaction እስካይ በጣም ነው የጓጓሁት እውነት። ይህን ይመስላል እንግዲህ ይዤላችሁ የመጣሁት የዛሬ ቪዲዮ። I hope ብዙም እንዳላስፈራራኋችሁ እንግዲህ ተስፋ አደርጋለሁ። ካስፈራሯችሁ ምንም ማድረግ አይችልም። ይሄ የኔ እርግዝና ሂደት ነው። እንግዲህ እናንተ ደግሞ የሁሉም አንድ አይደለም። የእናንተም እንዴት እንደነበረ ብቻ ያሳለፋችሁም ካላችሁ በእናታችሁ comment ላይ ጻፉልኝ። አብሶ ስለምጡ comment ላይ ጻፉልኝ፣ ምን ያህል እንዳማጣችሁ ሳትዋሹ ማለት ነው። ሳትዋሹ ምን መጎረር ምናምን አያስፈልግም። Okay፣ እኔ በህይወት ስላተረፈኝና ልጄን በሰላም ስለተገላገልኩ ብቻ ከምንም በላይ መድኃኒዓለምን አመሰግነዋለሁ። እመቤቴ ቅድስት ድንግል ማርያምን አመሰግናታለሁ። በተረፈ ግን እንደነገርኳችሁ እውነታውን ከ5 ሰዓት በላይ ራሱ ያማጥኩ ይመስለኛል። Yup, next video እስክንገናኝ ድረስ ቸር ሰንብቱ እላለሁ።